አሁን ደግሞ የሌሎች ባለሙያዎች ቆይታ ልንመለከት እዚህ የራስ መኮንን ድልድይ አካባቢ የሚገኝ ስቱዲዮ እንጎበኛለን። ቤቱም በቅርስ የተመዘገበ ወይም ደግሞ ጥንታዊ ታሪካዊ ቤት ነው። ለ20 ዓመታት በስቱዲዮነት አገልግለዋቸዋል። እዚህ ስቱዲዮቸው አድርገው በስነ ጥበብ ሙያ ላይ አብረውን ቆይታ ሊያደርጉ ፈቃደኞች የሆኑ ደግሞ ዳንኤልና ለይኩን ይባላሉ። ታምራትም ከነሱ ጋር አብሮ እዚህ ስቱዲዮ ላይ በጋራ ስራ ይሰራል። ስለዚህ ወደ ውስጥ ገባ ብለን የቤት ውስጥ ቆይታቸውና ስራቸውን እንመለከታለን። አካባቢው እንግዲህ ገና ከውጭ ሲታይ እጅግ በጣም ማራኪ ነው። ወቅቱም የክረምት ነው። እንደዚሁም ወንዝ ዳርም እንደመሆኑ መጠን አካባቢው በጣም አረንጓዴ። እዚህ አካባቢ እንግዲህ የትኛውም ቁሳቁስ ጥበብን፣ ስዕልን፣ ሙዚቃን፣ ቅርጻ ቅርጾችንም የተመለከትኩ ነው። ሁሉንም መግለጽ ይቻላል አይነት ስሜት እንዲሰማን የሚያደርጉ ናቸው። በየትኛውም አይነት ቁስ ጥበብን ማሳየት፣ ሀሳብን መግለጽ እንደሚቻል ነው የተመለከትኩት። እዚህ ጋር እንግዲህ እንደምትመለከቱት ሌሎች አካባቢዎች ማስታወቂያ የምናነብበት አይነት ቦርድ እንደሆነ ማየት እንችላለን። ኤግዚቢሽኖች መቼ እንደሚካሄዱ፣ የት ቦታ እንደሆነ የሚጠቁሙ ነገሮች አሉ። የተለያዩ ጌጣጌጦች አሉ። እዚህ ጋር ስንመጣ ደግሞ ጌጥም ናቸው፣ ድምፅም አላቸው፣ ሙዚቃ ናቸው ማለት ነው።
እድሜ ያለው ስቱዲዮ ነው እና ከበፊቱ ለየት የሚያደርገው ነገር በቃ አንወጣም። ስለማንወጣ ያለን concentration ጨምሯል። ስዕል ላይ ያለው concentration ማንበብ ችለናል። እንደምታየው ስቱዲዮም ይጋብዛል። ደግሞ ወንዝ ዳር ነን፣ ራስ መኮንን ወንዝ ዳር፣ የፏፏቴ ድምፁ እንደገና ወፎቹ ከልብ nature ን feel እንድናደርግ አድርጎናል። ያንን ነው እንግዲህ ወደ ስዕል of course እየቀየርን ነው ያለ ነው እና በዚሁ በሽታ ምክንያት የሚሞተውንም ሰው ታስቢያለሽ፣ ትጸልያለሽ። ጸሎትም ነው ደግሞ Therapy ም ነው ስዕል እኮ። ለምን እኔ ሳልኩትን ስዕል ወድጄው ከልብ እስከ ሳልኩት ድረስ ወዳጅ አለው፣ ፈዋሽ አለው። ያንን ስዕል ወዶ የሚገዛው ሰው በቃ ተነክቷል ማለት ነው። ሁሌ እናትና ልጅ ነው የምናስበው። አባትና ልጅን አስበን አናቅም። ለምን ሲባል እናትና ልጅ of course ሀገርም በእናት ትመሰላለች። እናትነትም of course የሁላችንም ስብዕና ከእናትነት ነው የሚጀምረው እና ከ9 ወር ከመሸከም፣ ከማዘል፣ ከማጥባት ጋር ግን አባትና ልጅ የሚለው ስሜት ደግሞ ሰሞንኛ ሀሳብ ነው እንግዲህ። ለምን ሁሌ እናትና ልጅ ነው የምናስብ፣ ለምንድን ነው አባትና ልጅን ማናስበው ማንስለው ብለን ስናስብ ይሄኛው contemporary ው ሀሳብ እንግዲህ በቃ የማቀፍ፣ የማዘል ለአባት። ወንዶች ምግብ አይሰሩም አይባልም። አሁን ቀርቷል እኮ አይደለ? ሁላችንም kitchen እንደምንገባ ሁሉ አባትም ያዝላል ልጁን። እንግዲህ ማጥባት ነው የቀረው actually ስልሽ እንደው እሱ nature ነው። ግን እሱንም ያሰብኩበት አንድ የአሁን አሁን እንግዲህ ሰሞንኛ በሀገርኛ ሀሳቤ ማሰብ። ያው ይሄኛው የውጩ ማስክ ነው እንግዲህ አፍ መሸፈን ላይ ስላለማውራት፣ ዝም ስለማለት እንግዲህ አባባል ነው እዚህ ጋር የጻፍኩት። ዝም ባለ አፍ ዝም አይገባም፣ ዝም አይገባም which means like መታዘዝ መስዋዕትነት ነው። መታዘዝ ከመስዋዕትነት ይበልጣል ካልን like በራሱ ማስክ ማድረግ መታዘዝ ነው። Same time ይሄኛው ራሱ እንደ ትንሽዬ canvas የስዕል material ሊታሰብ ይችላል። እንግዲህ አንዱ ጓደኛችን ሰፍታ እንግዲህ የሰጠችንን ቀብታ እንደዚሁ ቀለም ቀብታ የሰጠችን ላይ እንግዲህ እንደ ጋዜጣ ዞሮ still አባባሎቹ ካለመናገር አለመናገር ደጃዝማችነት፣ ካለመናገር ደጃዝማችነት ይቀራል ከሚሉት አባባል ልክ አይን ብቻ ነው የሚታየው እና የሚነበብ።
ነው እንግዲህ በቅርቡ ለንደን Art Fair ላይ ተሳትፌ ነበርና 3 በ3 ሜትር ከሆነው ስራ ውስጥ ይሄንን አልሸጥም ብዬ፣ ሌሎቹ ስራዎችን ስሸጥ አልሸጥም ብዬ ይዤ የመጣሁት ነው። ለምን ህትመቱም እዛው የታተመ ነው። Same time ደግሞ እዛው perform አድርጌ እነዚህን የምናያቸውን መስመሮች፣ ነጭ drawing ኦች ከስዕሎቹ ጋር እያያያዝኩ የሰራሁት ስራ ነው። እነዚህ የምታያቸው ነጭ መስመሮች እነዚህ ከፎቶዎቹን እየላጥኩ ላያቸውን በግማሽ ሚሊም እየላጥኩ ምሰራቸው ስራዎች ናቸው። እና ምንድን ነው ይህን ስዕል ለየት የሚያደርገው? እዛው perform ለ4 ቀን ነው perform ያደረጉት። እዛው እየሳልኩኝ ያቀረብኩት ነው። እዛው ግን ስዬ ሳቀርብ መሳሉ እንግዲህ እነዚህ drawing ኦቹን መስመሮቹን መላጡ ነው መሳል ያስባለው። Of course ይሄ የጅጅጋ ፎቶዎቼ አንዱና እንግዲህ The Guardian ላይ እንግዲህ ከተመረጡት The Guardian ጋዜጣ ላይ እንግዲህ ከወደዳቸውና ከጋዜጣው ላይ ካወጣቸው ፎቶዎች አንደኛው የኔ እንግዲህ ቆንጆ ምለው።
እነዚህ አይነት ስራዎች ስትሰራ ምን አይነት ስሜት ይፈጥርብሃል? በእርግጥ የሸራ ላይ ስዕሎችም አሉ አይደል?
Yeah.
የሸራ ላይ ስዕሎችም አይቻለሁ ውስጥ፣ እንደዚሁም ደግሞ
ወረቀቶችም ላይ የምሰራቸው አሉ። ቆንጆነቱ እዚህ ሙሉ ጊዜሽን ለጥበብ ሰጥተሽ ስትሆኚ የግድ አንድ ነገር ብቻ ላይ አይደለም የምወገደው። ያ ነገር ለእኔ እንደ ሕክምናም እንደ ጸሎትም ከብዙ ነገር ስለሚጠብቀኝ የተለያዩ ነገሮች ይሄን እምቢ ቢለኝ፣ እዚህ ጋር አቅም ባይኖረኝ፣ አቅም ስልሽ የመስራት ሀሳቡ ባይኖረኝ፣ ወደ ሌላ ነገር shift አደርጋለሁኝ። Drawing ልሰራ እችላለሁኝ፣ መጽሐፍ ላነብ እችላለሁ፣ ወይ ባገኘሁት material። እዚህ የምታያቸው አሁን ውጭ ያሉት በሙሉ ከተለያዩ material ኦች ነው የምሰራቸው። እና ዋናው ትልቁ ነገር ሙሉ ጊዜሽን ሰጥተሽ እስከቆየሽበት ድረስ ሁሉንም ነገር የመለወጥ፣ የማየት፣ observe የማድረግ ነገር ይኖርሻል። ከዛ ላስተላልፍ የምፈልገውን ነገር እዛ ውስጥ ከተዋለሁ ማለት ነው።
ምን አይነት ስሜት ፈጠረ? ጫናስ አለው ወይ ኮሮና የሚለው ነገር እስቲ እናንሳ።
ያ በትክክል ጫና አለው። የትኛውም ያልነካው የህብረተሰብ ክፍል ያልነካው አካባቢ የለም። ባይነካውም እንኳን psychologically ጭንቅላታችን ላይ ማለት እንዳልሽው እኛ በፊት ጀምሮ ያው ሙሉ ጊዜያችንን ስቱዲዮ ውስጥ የምንሰራበት ቦታ ነው ያለነው፣ ለኤግዚቢሽን ወይ ለአንዳንድ ጉዳይ ካልወጣሽ። አሁን ደግሞ ይሄ አስቀያሚ መጥፎ ነገር ሲመጣ more tension ያደርግሻል። እርግጥ ሁልጊዜ ጊዜን የማሳልፈው በዚህ ነው፣ ግን ሌላው ሰው የሚጨነቅበትን ነገር ታየዋለሽ። ቤት ውስጥ በአንድ ጊዜ ሆኖ ህይወቱን መቀየር ትንሽ ሊከብደው ይችላል፣ ቀስ በቀስ ካልሆነ በስተቀር ማለት ነው። ትንፋሽ መሳሪያ መሆኑ የረዳኝ ነገር ይሄም አሁን ያለው በሽታ affect የሚያደርገው የመተንፈሻ አካልን ነው። በእኔ ሳየው እንደዚህ ይህንን ነገር practice ማድረጉ somehow ያንን ነገር ያስተነፍሰዋል፣ exist ያደርጋል ብዬ እምነት አለኝ። እየሞከርኩትም እየሰራሁትም ስላለ ለውጡን እኔ ጋር ነው የማውቀው እና ሌላውም ሰው ቢጠቀመው ቆንጆ ነው ብዬ ነው የማምነው። የግድ ሙዚቃ ትምህርት ቤት ውስጥ መግባት የለበትም። እኔ ሙዚቀኛ አይደለሁም፣ visual art ላይ ነው የምሰራው። ግን ይህንን ነገር ወደዚህም ሳመጣ የሆነ የታየኝ ነገር አለ ማለት ነው። ነጻ art village የሚባል ወደ ፈረንሳይ ፓርክ ውስጥ ነበር ተከራይተን፣ የመንግስት ፓርክ ነው። ተከራይተን 11 ሰዓሊዎች እኔም ላይኩን ጭምር እዛ ውስጥ እንሰራ ነበር እና የተለያዩ international የሆኑ art ፕሮግራሞች ይመጣሉ፣ art ወዳጅ ይመጣል እና በአንድ አጋጣሚ የሆነ ሰው እነዚህን የአውስትራሊያን Aborigines መሳሪያ መጫወት የሚችል እና መስራቱንም የሚችል ይመጣል። ሲመጣ ቦታውን ይወደዋል። እስከሚሄድ ድረስ በቆየበት ጊዜ ውስጥ ያንን ነገር እንዴት እንደሚሰራ ወርክሾፕ አገኘሁ ማለት ነው።
በነገራችን ላይ እዚህ የስዕል አውደ ርዕይ የተለያዩ እጅግ ውብ የሆኑ የጥበብ ውጤቶች አሉ። ሙዚቃም በስዕል አለ፣ የሙዚቃ መሳሪያም አለ፣ እንዲሁም canvas ላይ የተሰሩ ስዕሎችም አሉ። እነዚህ የሁለት ባለሙያዎች የስዕል አውደ ርዕዮችን በ online gallery እንመለከታለን ማለት ነው።
ዓለማችን ቆማለች ማለት ይቻላል። ሁሉም ወደ ቤቱ ገብቷል። ግን የጥበበኞች ብዙ ጊዜ ወደ ቤት ወደ ልባቸው እንደገቡ ናቸው ሁሌ እና ከነሱ ልብ የሚወጣው በረከት ደግሞ ያላችሁበት በረከቱ እንዲደርሳችሁ፣ በህሊና እንድትታደሱ፣ ተስፋ እንድትሰንቁ የሚያደርግ በተመስጦ እንድትመለከቱት።
ማርያምን ተሸፍና ክርስቶስን ይዛ የሚለው እናትነትን እንዲገልጽልኝ ነው። እናትነት ምን ይመስላል? ይሄ በቤተ ክርስቲያኑም ሆነ በአኗኗሯችን በቤታችን ውስጥም ሆነ እንደ መጋረጃ የሚመስሉ ምንሸፍናቸው ነገሮች አሉ። ስለዚህ መሸፈን ውስጥ አንድ የራሱ የሆነ ጥበብ አለ። አንድ ያንን ነገር የማክበር ነው። ሁለት ደግሞ ይፋ ልክ እዩኝ እኔ አውቃለሁ ያለ ማለትም ነው። በባህላችንም እንደዚህ ራሳችንን ብዙም ጭምትም ነን፣ ደበቅ ሸፈን የምናደርገውም ነገር አለ። ይሄ የዳንቴሉም ታሪክ አለ። ልክ ማዕድም ምንም እንደዚሁ ይሸፈናል። ከነዚሁ ጋር የተያያዙ ስራዎች ናቸው። የእነዚህ ስራዎች ልዩ የሚያደርገው እነዚህ ጨርቆች መርካቶ የሚገኙ ጨርቆች ናቸው። አሚን መጋረጃ የሚሆኑ፣ ልብስ የሚሆኑ፣ ብዙ ነገር የሚሆኑ ነው። ግን እዛ እነዚህ አልባሳቶች የኛ ባህል ሆነዋል። ልብስ መሆን ሱፍ መሆን ሁሉ ይችላሉ። እኔ ጋር ሲመጡ ደግሞ canvas ነው የሆኑ። Canvas ኡን ከአዲስ ከዜሮ አልጀመርኩም። Already design የተደረገ ጨርቅ፣ ዲዛይን የተደረገ የኛ ባህል ነው። እያንዳንዳችን ቤት ፍራሻችን ሊሆን ይችላል፣ መጋረጃችን ሊሆን ይችላል፣ ብዙ ነገር እዛ ላይ ተንተርሼ ነው እንግዲህ እነዚህ collage ም experimental ናቸው። ጨርቅም አለው፣ collage ም ፎቶም አለው። እነዚህን ይሄ garden ኡን ልክ የአበባውን ቦታ እንዲገልጽልኝ ያረኩት።
እዛ ጋር የጀመርኳቸው ስራዎች አሉ። ከዚህ በፊት ድምፅን መሳል በሚል ነው። ድምፅን መሳል ትንሽ ለሰው ግራ ሊገባው ይችላል። ግን አሁን እየሰራሁባቸው ያሉት ነገሮች እነዚህ የሙዚቃ መሳሪያዎች ናቸው። እኔ ራሴ ነው create የማደርጋቸው እና ስቱዲዮ ከመግባቴ በፊት፣ ወደ ስራዬን ከመጀመሪያ በፊት ይህንን ልምምድ አደርጋለሁ፣ practice አደርጋለሁ። ብዙ ጊዜ እዚህ ጋር አሁን አይታቸው እንደሆነ የመጽሐፍ volume ኦች ናቸው። እንደ archive ነገር፣ እንደ library ነገር ነው እና ብዙ ጊዜ ሚዲያ ላይ እንደምሰማው አሁን ወቅቱም ጥሩ ስላልሆነ፣ ሰው በየቤቱ ስለሆነ ቤት ውስጥ መጽሐፎችን ማየት የሚለው ነገር እሱ ስለተሰማኝ በተለያየ መልክ እነዚህን እንደምታያቸው አቅርቤያቸዋለሁ ማለት ነው።
ፈንድቃ በነገራችን ላይ የ community ቤት ነው፣ የ art ኡ community ቤት ነው እና ፈንድቃ አሁን በየግድግዳው ላይ የምታዩት የሁሉም ጥበብ ስራ በነፃ መጥተው እንዴ connect ሲያደርጉ፣ መንፈሱ ሲገናኝ መጥተው የሚያበረክቱት የነሱ የሁላችን ቤት እና ፈንድቃ የ community ቤት ነው።
እንግዲህ የኮሮና ቫይረስ ወረርሽኝ መጥፎ ሁኔታዎችን ወደ መልካም አጋጣሚ ደግሞ እንዴት መቀየር ይችላሉ ወይ ደግሞ እንዴት ተቀይረዋል የሚለው በተወሰነ መልኩ አሳይተናችኋል። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን።